እያስጨነቅሽኝ ነው። ሩታ፣ ሩታ።
ሩታ ራሷን የማጥፋት ሙከራ አደረገች። ቤተሰብ በጣም ያሳዝናል። እውነት እኔ እንደዚህ ታደርጋለች ብዬ አልጠበቅኩም። ምክንያቱም ማለት ነው ማንኛውም ነገር ከጊዜ ጋር ይለዋወጣል። አንድ ሰሞን ወዳጅ ከነበረ አንድ ሰሞን ወዳጅ ላይኖር ይችላል። አይደለም ሩታ በገና በትዳር መስመር ላይ ያለሽ ቀርቶ ማለት ነው ወልደው እኮ ተጋብተው ወልደው እኮ የሚለያዩ አሉ። እና ሩታ ቶሎ ብላ በእንዲህ አይነት መስመር መሄዷ በጣም ትልቅ ጥፋት ነው። በሌላም በኩል እንዳያችሁት ደግሞ ፍቅርና ሩታ ፍቅርና አብርሽ አንድ ላይ ፈታ እያሉ ነው ማለት ነው። እሷም ስጦታ እየሰጠችው ነው። ሌላ ዓለም ውስጥ ነው ያሉት። በእውነት በጣም ነው የሚያሳዝነው። እኔ ግን ቤተሰብዬ እስቲ ትንሽ የምላቸው ነገሮች ይኖሩኛል። አብራችሁ ይቆዩ። ሰላማችሁ ብዝት ይበልልኝ ቤተሰብ። አንዳንድ ጊዜ ማለት ነው የሆነ ሰዓት ላይ የማይጠበቁ ነገሮች በአንድ ዓለም ውስጥ ሲከናወኑ እናያለን ማለት ነው። እኛ ባለፈው ጊዜ እንደተናገርነው ጥፋት ማንጋን ያለው ጥፋት ማጋን የሌለው ብለን ብዙ ቪዲዮዎች ስንሰራ ቆይተናል። ግን ማለት ነው ቤተሰብዬ እውነት ግን ስለ እውነት ብለን ማለት ነው ቢያንስ ስለ እውነት ብለን ምን ሆነን ነው አብርሽ በሚያደርገው ድርጊት ሁላችንም ደስተኛ የሆን ነው? እኔን እንዳትጨምሩኝ ጥቂት ልጆች አለን ከዚህ ማንካተት። ግን እንደው ለምንድን ነው አንዳንድ ጊዜ ሲያጠፉ እንኳን ተው ይሄ ነገር ልክ አይደለም ለማለት የምንፈራው ወይም ደግሞ የሰራው መንገድ ስህተት እንደሆነ እያወቅን የምንደግፈው ለምንድን ነው? ማለት አልገባኝም። የምር ቤተሰብ ውስጥ የሚያስረዳኝ አለ ከ audience ኦቼ? ይሄ ነገር እንዴት ትክክል ነው ተብሎ አብዛኛው ሰው ፍቅርና አብርሽ አንድ ላይ በመሆናቸው ፈንጠዝያ ላይ ነው ያለው። ምን ሆነን ነው እስከዛሬ? ለምንድን ነው ታዲያ ሩታና አብርሽን አንድ ላይ በመሆናቸው በጣም ስትደሰቱ የነበራችሁ audience ኦች እንደገና ተከርብተን ማለት ነው። ለምንድን ነው ሩታና አብርሽ ተለያይተው ፍቅርና አብርሽ አንድ ላይ ሲሆኑ ደስተኛ የሆናችሁት? እኔ አልገባኝም። ማለት ትክክለኛ ነገር መሆን እንደዚህ መሆን ነበረበት ብላችሁ ታስባላችሁ? ጥቂቶች እኮ ነን ይሄን ነገር ትክክል አይደለም እያልን ያለ ነው። ወደ 100,000 ተከታይ ከ100,000 በላይ ማለት ነው አብርሽና ፍቅር አንድ ላይ በመሆናቸው ሁሉም ፈንጠዝያ ላይ ነው ያለው። ምን ሆነን ነው እኛ ወይስ የተለየ ማርስ ላይ ነው ያለ ነው እንዴ? አሁን ደግሞ ዛሬ ስመለከት comment ማለት ነው አብዛኛው ሜሮንንና ዳኒ ነው እየተወቀሱ ያሉት። ሜሮን፣ ዳኒ፣ እነ ጽጌ ናቸው እየተወቀሱ ያሉት። ሜሮን እና ዳኒ እኮ ማለት ነው መወቀስ የነበረባቸው እዚህ ጋር በውሸት አጣልተው ቢሆን ኖሮ ነበር። ቤተሰብ እንደው እስቲ እንቅጭ እንቅጯን ማለት አንዳንድ ጊዜ እኮ ቃላቶች ሁላ ነው የሚያንሱኝ። ቤተሰብዬ እውነት እውነቱን እስቲ እንነጋገር። ይሄ ሁሉ ችግር የመጣው በማን ነው መነሻው ካልን እኮ ከአብርሽ ነው የመጣው ቤተሰብ። እሱ ከጽጌ ጋር ሌላ ሌላ life ውስጥ ባይገባ፣ ሩታን ባያበሳጫት፣ አሁን ደግሞ ከዛ አልፎ ደግሞ ይበልጥ እሷ ለይቅርታ እንኳን እንዳትዘጋጅ ከፍቅር ጋር የፖሰተው post እሱ ከበፊቱም ያሰበው ነገር ስላለ ነው ችላ ያላት እሷን ማለት ነው። አሁን እዚህ ጋር አብርሽን በዚህ ልክ እያጠፋ እያየ ነው፣ ግን ብዙዎቻችን እያጨበጨብን ነው። ምን ሆነን ነው? ታመን ነው ቤተሰብዬ? እስቲ ቆይ ምን ሆነን ነው? እንዴት ነው ማስተዋል ያቃተን? እንደው የፈለገ ይህ ነገር ቤተሰብዬ ሽቀላ ቢሆንም የእውነት አንድ ድራማ አይታችሁ በድራማው ላይ ሀሳብ ስትሰጡ እቺ ገጸ ባህሪ እኮ ይሄን ማድረግ አልነበረባትም፣ እንዴት እንዴት አደርጋለች ብላችሁ እንደምትበይኑት ፍርድ እንደምትፈርዱት ማለት ነው። እንዴት ነው የአብርሽ የነበረው አብርሽ ጋር የነበረው ስህተት ጎልቶ ያልታየን ምንድን ነው? Case ኡ አልገባኝም። ሩታን በአንዴ እንደዚህ የጠላችኋት ምክንያት ምንድን ነው? አታሳዝናችሁም? እህት ቢኖራችሁ እህታችሁ በእንደዚህ አይነት ወጥመድ ውስጥ ብትገባባችሁ አታዝኑ? እቺ ልጅ እኮ እንደ አማራጭ ወይም ደግሞ በብስጭት ይሆናል ነው እንጂ ጥላ ወጣችሁ አረለ ወዳ አይደለም እኮ እንደ እሱ እንደዚያ ያን ሰሞን እንደዛ ሲቀውጠው አገሪቱን ሲያደበላልቅ የፈለገበት ሲሄድ ወንድ ልጅ ስለሆነ ነው እኛ እሷን እየተጫን ያለ ነው። እኔ አልገባኝም። እንዴ ኧረ ተው ቤተሰብ ተው ተው፣ ግድ የለም ሁሉም ያልፋል። ሁሉም ነገር ያልፋል። ነግ በራሳችን ሲደርስ ብቻ ሊሰማን አይገባም። በሰውም ቁስል ደግሞ ማለት ነው ቁስላችን ይሆናል። እኔስ ብሆን ብለን ለምንድን ነው የማናስበው? 40,000 50,000 ተከታይ ነው like ሲያደርግ የነበረው ማለት ነው የፍቅርና የአብርሽን ቪዲዮ ሁሉም ተገልብጦ አንድ ሰሞን ፍቅርን ሳይሆን አብርሽና ሩታን በጣም አጨብጭቦ ሆ ብሎ የተቀበለ ሁሉ በተመሳሳይ ሰዓትና ሴኮንድ ማለት ነው እኩል ተገልብጦ አብርሽና ፍቅርን እየደገፈ ነው። ቤተሰብ ንገሩኝ፣ እኛ ነን ማርስ ላይ ያለ ነው እናንተ ናችሁ ሌላ ምህዋር ላይ ያላችሁት። እኔ ምንም አልተረዳውም። Audience ኡ ነው ግራ እያጋባኛለሁ። እና አብርሽ ተዋቸው።
ቤተሰብዬ እነሱ እኮ እየሰሩ ነው። እነሱ ለከፍተኛ የሆነ አላማ ስላላቸው ከፍተኛ የሆነ እቅድ አላቸው። ገብቷችኋል? ባለፈው የተንቢስ ስናገር ሰምታችኋታል። 4 ዓመት ኃይለኛ እቅድ ላይ ናቸው ያሉት። 4 ዓመት ቢያንስ ሁሉም እንዲቀየር አያችሁ፣ ቡታጅራዎች ማለት ነው። ይሄን ያክል እንደዚህ አይነት ኃይለኛ የሆነ የፍቅር ታሪክን ህዝብን እንኳን ሳይፈሩ እንዲህ ሚዲያው ላይ የተጋፈጡትና የራሳቸውን ማስተካከል ያለባቸው ማሻሻል ያለባቸውን life ሊያሻሽሉ ታጥቀው የተነሱ ናቸው። እኔ እኮ በዚህ በጣም ነው የምደግፋቸው። ለምን ብትሉኝ ህይወት እንደዚህ ደፍራችሁ አጥብቃችሁ ራሳችሁን ልትቀይሩ ካልተፋለማችሁ በስተቀር እድገትም ይሁን መቀየርም ይሁን አይኖርም። I know that። እኔ ያንን ረስቼ አይደለም። እኔ ግን እንደ ታሪክ ቤተሰብ እንደው እንደ ታሪክ ግድ የለም ፊልም ነው እንበል ይህን ህይወት ግን እንደው የምንፈርደው ፍርድ ትክክል ነን ወይ እኛ commentator ኦች ነው ምለው። እኔ እኮ ይሄን ነገር ትክክል ነው እንኳን ብዬ ሳልል እኔን ራሱ እያስገባው ነው እየተናገርኩ ያለሁት እዚህ ቦታ ላይ። ይሄ ሁሉ case መነሻው ማን ነው? ሩታ ናት እንዴ? ሩታ እኮ አይደለችም፣ አብርሽ ነው አይደለ መነሻው። እና ምኑ አብርሽ የሰራው ስህተት ነው ልንለው አልቻልንም ይሄን ልጅ። ኧረ ተው ወገን ተው። የእውነት እኔ በጣም ከጭንቅላቴ በላይ ነው የሆነብኝ። በተለይ audience ኡ audience እኮ ማለት እያየ ይሄ ነገር እኮ በዚህ መንገድ ስህተት ነው፣ መጀመሪያ እኮ እሱ ነው ያጠፋው፣ እሱ ባያጠፋ እኮ እቺ ልጅ እዚህ አትበቃም ነበር የሚል አላይም። ሁሉም bravo እያሉት ነው፣ እንኳን ከፍቅር ጋር መጣክ እያሉት ነው። እንዴት ሰው አንድ ሳምንት ያህል አይሆንም ከተጣሉ ቤተሰብዬ፣ እሺ 2 ሳምንት ልበልላችሁ። እንዴት ነው በአንዴ ተከርብቶ አብርሽ የፍቅር ጓደኛ የሚሆነው? ሴቶችዬ እስቲ እኔ በእኔ ቦታ ብሆን ብላችሁ አስቡ። በቃ የገንዘብ ሁሉንም ሰው እንደ ልብን እንደ ምህዋር ነው የሚያሽከረክረው ማለት ነው። አብዛኞቹ እንዲያውም ገንዘብ አብርሻው በአሁኑ ሰዓት ላይ ካፒታል ሁሉም ነገር ያለው ስለሆነ ማንም ወደ እሱ የምትመጣ ናት ብለው የሚያስቡ። አረ ቤተሰብ ተው ተው፣ እውነት እግዚአብሔርን። እኔ ግን ማለት ነው እንደው ደጋግሜ እንዳልደጋግምባችሁ እየፈራሁ ነው። ይሄ ታሪክ ስራ እንደሆነ ይገባኛል። ግን ይሄ ቪዲዮ የተለቀቀው ቪዲዮ ስህተቶቹንም እኛ ካልነገርናቸው እነሱ እኮ አሁን እንዲያውም በ audience ኡ ግፊት ይመስለኛል ለዚህ የደረሱት ብዬ ነው የማስበው። Idea ዎች እኛ ነን ሲጀመር ስህተት ነው። አብዛኛው ሰው ስህተትን ነው እየተቀበለና እየደገፈ ያለው እና እኔ ቆም ብዬ ሳስብ ቆይ የሩታ ጥፋት እኮ የመጣው ከአብርሽ ስህተት በኋላ ነው። ለምንድን ነው audience ኡ አሁን ላይ ሩታ ላይ በጣም focus አድርጎ በሩታ ደስተኛ ያልሆነው? እንደዛ እንዳልወደዳችኋት እንደዛ እንዳላቆላጰላጠሳችኋት ዛሬ ቁልቁል ቤተሰብዬ ዛሬ መከራ ሲደርስባት ዛሬ እሱ እሷን ትቶ ወደ ድሮ ፍቅረኛው ሲመለስ አጨብጭበን መቀበል ነበረብን። የእውነት ማለት ነው እንደው እንደ ታሪክ እኔ አላቅም። እኔ ታመናል ብዬ ነው ማስበው። ምናችንን እንዳመመን ሊገባኝ አልቻለም። አንዳንድ ጊዜ ምድር ላይ ነው ያለሁትኝ። ለምንድን ነው ቢያንስ audience ኦች በዚህ ልክ አንድ አይነት የሆኑት? ምን ነክቷቸው ነው? ለምን ስህተቱን እንኳን መናገር ፈሩ? ለምንድን ነው አብርሽ በሚያደርጋቸው የጥፋት መንገዶች ሁሉ ሁሉም ቲፎዚ የሆነው ብዬ ብጠይቅ መልስ አጣው። ምን ሆነን ነው ግን? በጣም ያሳዝናል። ግን ማለት ነው በዚህ አጋጣሚ ሩታ የራስ ማጥፋት ሙከራ ማድረግሽ በጣም ስህተት ነው፣ በጣም ስህተት ነው። አብዛኛውን ጊዜ እንዴ ትንሽም ቢሆን እኮ መንፈሳዊ ነገራችን ትንሽም ቢሆን በሚመጣብን መከራ ልክ ለመቀበል ብቁ መሆን መቻል አለብን። ምንም ደካማ ብንሆን ነው የምላችሁ። በመንፈሳዊ ሕይወታችን ምንም ደካማ ብንሆን ለምን ሌላ ነገር በሕይወታችን አይከሰትም? ራሳችንን ለመጉዳት ፈጣሪ በጣም ከሚከለክለን ነገር አንዱ በራሳችን ላይ እርምጃ እንዳንወስድ ነው። ኃጢአት እንደሆነ ታውቃላችሁ። እንዲህ የምታደርጉ እህቶች በዚህ አጋጣሚ በሕይወታችሁ ውስጥ ባልመጣ ሄደም በሕይወታችሁ ውስጥ ከባድ ችግርም ተፈጠረ፣ ስለ እውነት ነው የምላችሁ ምንም አዲስ ነገር በዚህ ምድር ላይ የለም። በህይወታችሁ ላይ አትፍረዱ። በቃ የፈለገ ይፈጠር። እንደው ይሄ ታሪክ ቢያልፍ አሁን ነገ ሩታ ከአብርሽ የተሻለ ጉድ የሚያስብል ሰው ወደ ህይወቷ ቢመጣ ምን ሆኜ ነው ያኔ እንደዚያ የሆንኩት እንደምትል እመኑኝ ማለት ነው። ለጊዜው እኮ ነው የሚመስለን ማለት ነው። ግን እርምጃ በነፍስ ላይ አይወሰድም ቤተሰብዬ፣ ኃጢአት ነው። በየትኛውም የእምነት ተቋም ብትሄዱ ራስን የማጥፋት ሙከራ ኃጢአት ነው እና ሩታ ንስሐ ግቢ። እኔ ሌላ ምንም አልልም። የድራማውም ሆንሽ የእውነተኛዋ ሩታ እኔ ተምታቶብኛል። ንስሐ ግቢ ነው የምለው።
ስለዚህ ኃጢአት አንስራ። ባልመጣ ጓደኛ ሄደ ምናምን እንዲተፈጠረ ቅብር ጥሶ እንዴ ሰው እኮ ብዙ ህመም ብዙ ቁስል ይዞ ብዙ ታሪክ ያለው ሰው አለ እኮ ቤተሰብ። እናንተ ቺን ነው እንዲያያችሁት። በጣም ብዙ ቁስል የተሸከመ በጣም ብዙ ነገር በህይወት ውስጥ ሳይፈልግ የደረሰበት ብዙ መከራ በየቤቱ ቤት ይቁጠረው። ስለዚህ መከራ ስለመጣብን መከራ መጋፈጥ ነው እንጂ ብንኖርም የእግዚአብሔር ነን ብንሞትም የእግዚአብሔር ነን። ቤተሰብዬ ነፍስ ላይ እንዲች ብላችሁ ሙከራ ማድረግ ኃጢአት ነው። ማሰብ በራሱ ኃጢአት ነው። እኔ ይህችን ነገር አስረግጬ መናገር የምፈልገው አብዛኛው ወጣቶች እንደዚህ ለትንሽ ነገር ቶሎ ብለው በዚህ ነገር ውስጥ የሚገቡ አሉ። ይሄ ምድራዊ ዓለማችሁ ነው። ምድራዊ ጊዜያዊ ዓለማችሁ ነው። ይሄ ለጊዜው ነው የምንኖርበት። ጥለነው እንሄዳለን እኮ ማንም እዚህ ምድር የሚቀር የለም። ግን የዘላለም ቤታችን ያለው የተዘጋጀልን ቦታ አለ። ቤተሰብ ዘለዓለም ማለት የማያቋርጥ ዓለም ማለት ነው። እንዲህ አይነት ፍርድ ውስጥ እንዳትገቡ። አንድ ነፍስ ካመለጠች በኃጢአት በተለይ በኃጢአት ተቀጥፋ የሄደች ነፍስ አስቡት። በቃ ዘለዓለም መሰቃየት ይሻላል ወይስ ለዚህ ዓለም ላይ ለሚደርስባችሁ መከራ ጊዜያዊ ዓለም ላይ መፈተን ይሻላል? ያልፋል ሁሉም ነገር። በመጣው ልክ ተቀበሉ። በቃ በመጣው ልክ ነፍሳችሁ ላይ አትፍረዱ። እኔ እንዳላበዛባችሁ ቤተሰብዬ፣ እኔ ይህንን ነው ልል የምችለው። ሩታ አጥፍታለች፣ እንግዲህ ሁሉም ተደናግጠዋል። እናንተ audience ኦችዬ ማለት ነው። እኔ በጣም audience ኦች አከብራለሁ፣ ማንንም አከብራችኋለሁ። ግን ማለት ነው አንዳንዴ የምንሰጠው comment ስህተት ነው ወይ ምን ሆነን ነው በራሴ ቤተሰብ ላይ ቢሆንስ መነሻው ምንድን ነው እያላችሁ የእነዚህ ልጆች ታሪክ ከስር መሰረቱ ብታዩት ለእውነት ነው የምላችሁ መነሻውም አብርሽ ነው። አሁንም ይሄ ሁሉ የሩታ መጥፊያ መንገድ እየሆነ ያለው አብርሽ ነው። እራሱ ባመጣው ስህተት ነው። መሀል ላይ እሱ መደብደቡን አትዩ፣ መሀል ላይ ቤተሰብ እሱ መቆጣቱን አትዩ። ያረገው ብዙ ስህተት ስላለ ነው፣ ሌላ ነገር አይደለም እኮ። ለምን እኛ ቢያንስ ስንወድም እኮ በልክ ነው ቤተሰብ ማለት ብንወድም እየደበቅንላቸው አይደለም ስህተታቸውን እየነገርናቸው ነው እንጂ። ኧረ ቤተሰብ ተው፣ በራሳችን ሲደርስ ከባድ ነው የእውነት። በራስ ቁስል የሰውን ህመም በሰው ቦታ አድርገን ማየት እንትኑ ሊኖረን ይገባል። ቤተሰብ ሁልጊዜ በራሴ ካልደረሰ ብለን ማለት የለብንም። በጣም ይገርማል። በዛኛው ደግሞ እነ ፍቅር ቤት እንግዲህ እንዳያችሁት ፍቅር ጋም ደግሞ አብርሽና ፍቅር በቃ ያው እሷም gift የልጅነቱን ማስታወሻ ምናምን እየሰጠችው ምናምን ምናምን እዛ ደስተኛ ናቸው። ሩታ በዚህ በኩል ህይወቷን ለማጥፋት እቺ ምድር ልትሰናበት እንግዲህ ተርፋለች። በዚህ በኩል እነ ሜሪና ዳኒ እየተጨነቁ ነው። እነ ሜሪና ዳኒ እኮ መሀል የገቡት አብርሽ ስህተት ባይሰራ እነሱም ጣልቃ አይገቡም ነበረ። እቺ main point ያዙ ቤተሰብ። ሰበብ አለ። የአንድ ነገር ችግር ከሰበብ አይደለም የሚጀምረው፣ ከሰበብ ነው። በሩታ ጥፋት አይደለም ተነስቶ እንዲህ አይነት ውርጅብር ውስጥ የገባው አብርሽ ማለት ነው። እራሱ አጠፋ፣ እራሱ ልጅቷን ወደ ጥፋት ከተተ። ከዛም በኋላ ነው ነገሮች እንደዚህ ብጥብጥብጥ ያሉት ማለት ነው። እኛ አገባንም ከተመቸው ይቀጥልበት። ግን መጨረሻ ማለት የምፈልገው አብርሽ እየሄደበት ያለው ህይወት ማለት ነው እግዚአብሔርን ቤተሰብ ማለት ነው እንደ ትክክለኛ አስተዋይ ስብዕና ሳስበው ይሄ በጣም ፈጣሪን የረሳ ሰው የሚያደርገው ድርጊት ነው። በቃ normally እኔ ነፍስ አለኝ፣ ትንፋሽ አለኝ፣ በማንኛውም ሰዓት ላይ የፈለግኩትን ማድረግ የምችል ሰው ነኝ ብሎ በራሱ ከልክ ያለፈ መተማመን፣ ያ ከልክ ያለፈ መተማመኑ ደግሞ ምን እያሰራው ነው? ኃጢአት እያሰራው ነው። ቀለበት ያሰረላትን ትዳር ሚስት ያላትን ሴት በዚች ትንሽዬ ችግር ወዲያውኑ እሷን ትቶ ወደ ሌላ ሴት የሚሄዱ ዝሙት ነው የምለው። ወደዳችሁም ጠላችሁም። ኧረ ቤተሰብ ተዉ፣ ቢያንስ ተዉ፣ commentator ኦች ተዉ፣ ልጁን ወደ ጥፋት አትውሰዱት፣ የድራማውን ልጅ ማለት ነው። እኔማ እኮ እንደው አንዳንድ ጊዜ ሳላስበው የተለየ mood ውስጥ ነው የምገባው። ውዥንብርብር እንዳረጋችሁን ግን ማለት ነው እራሳችሁ የተወዣበረ ነገር ውስጥ እንደምትገቡ አልጠራጠርም። ወደፊት እና አብርሽ ማለት ነው እኛን እንደዚህ tension እንዳረጋችሁ አይቀርም። የሆነ ሰዓት ሁሉም ነገር ይደበላለቃል። ሁሉም ነገር ይደበላለቃል። ሰዎችን ብቻ ማስጨነቅ፣ ሰዎችን ብቻ ባልሆነ mood ውስጥ መክተት የሆነ ሰዓት በራሳችሁም ይደርሳል። አይቀርም አይቀርም ማለት ነው። ቢያንስ ይሄ የምታስሱት 100,000፣ 200,000፣ 300,000 ሰው ስታስቱ መንገድ ስታስጠፉ ሊሰማችሁ ይገባል።
አንድ ሰው አይደለም እያሳታችሁ ያላችሁት፣ 200,000፣ 300,000፣ 400,000፣ 500,000 ሰው ነው እያሳሳታችሁ ያላችሁት። የደነቀኝ ደግሞ ሁሉም ተመሳሳይ የሆነ አጀንዳ፣ ተመሳሳይ script የተሰጣቸው ይመስል ሁሉም አንድ አይነት ደጋፊ ሆኖ ነው ያገኘሁት። አንድ ወቅት ሩታን እንደዚህ ወደ ሰማይ ሲክባት የነበረውላ አሁን እሷን እንደዚህ በአንዴ አፈር አልብሶ ወደ አብርሽ እሱ የሚሰራውን ስህተት ሁሉም እያጨበጨበለት ነው። እኔ ምንም አልገባኝም። ከአብርሽ በላይ ያልገባኝ የ audience ኦች ይሄን ያህል በጥፋት ላይ ያለን ልጅ መደገፍ ነው። ምንም ማለት አልችልም። ቤተሰብዬ በቃ ደከመኝ። በሌላ ቪዲዮ እንገናኝ። ፈጣሪ ልቦና ይስጠን፣ ማስተዋሉን ያድለን ነው የምለው። ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። ቸር ቆዩልኝ። Bye bye።